ኢትዮጵያ ውስጥ በርካታ የብሔራዊነት መገለጫዎች አሉ። በርካታ የአንድነት ማስተሳሰሪያዎች አሉ። ከእነዚያ ውስጥ የኢትዮጵያ ሰንደቅ ዓላማ ወይንም ባንዲራ አንደኛው ነው። የባንዲራውን ጉዳይ ያነሳነው ቀጥለን ለምንመለከተው ታላቁ የኢትዮጵያ ህዳሴ ግድብ ምሳሌ ለማድረግ ያህል እንጂ ታሪካዊ ትርጉሙን ዘንግተን ወይንም ስለ ባንዲራው ታሪካዊ ትርጉም የተለየ ትንተና ልንሰጥ አይደለም። ምክንያቱም ታሪኩ የአደባባይ ሚስጥር ነው። አባቶች በአድዋ፣ በማይጨው እንዲሁም በካራማራና በሌሎችም የትግል ሜዳዎች አጥንቴ ይከስከስ ደሜ ይፍሰስላት ብለው በመስዋዕትነት ያሻገሯትን ሀገር የሚተርኩልን አሊያም የምንተርከው አንድ ባደረጋቸው ባንዲራ አንድ ሆነን ነው። በእርግጥ ከቅርብ ጊዜያት ወዲህ ስለ ባንዲራው ያለን ስሜትና አተያይ የተለያየ ሆኗል። እንዲያም ሆኖ የባንዲራውን ታሪካዊ ትርጉም ፈጽሞ አናዛባም። ቢያንስ እናውቃለን። የሚቀረን አውቆ መታረቅ ብቻ ነው። አውቀን ለመታረቅም ሆነ አውቀን ለመታረም ወርቃማው ዕድል እጃችን ላይ ገብቷል። ወርቃማ ዕድሉም ታላቁ የኢትዮጵያ ህዳሴ ግድብ ነው። ልክ እንደ እርግማን የጋራ ድልም ሆነ የጋራ ጀግና እየፈጠረ አይደለም ተብሎ በብዙ ለሚተቸው ለዚህ ትውልድ ግድቡ ታላቅ ድል ነው። በአፍሪቃ ታላቁን ግድብ ለመገንባት ኢትዮጵያውያን ከሊቅ እስከ ደቂቅ ድረስ የነፍስ ወከፍ ተሳትፎ አድርገዋል። ላለፉት 14 ዓመታት ያደረጉት የጋራ ተጋድሎ በታላቅ ጀብድነት የሚመዘግብ ነው። ለዚህም ነው በርካታ ተንታኞች ታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ብቻ አይደለም የሚሉት። በተንታኞች አገላለጽ ታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገር ሰንደቅ ዓላማ፣ እንደ ብሔራዊ አርማ፣ እንደ ምልክት ሊቆጠር ይችላል። ይህ የሚሆነው ግድቡ ብሔራዊ ስሜትን የሚፈጥር አስተሳሳሪ ስለሆነ ነው። በዚህ አግባብ የግድቡን ማዕከላዊ ትርጉምና መልእክት ስናገኘው በተለይም በመሪዎች ላይ ሲወርድ ሲወራረድ የመጣው ክፉ ልማድ አብሮ ሊጠፋ ይችላል። ክፉ ልማዱም ጥቂት የማይባሉ የኢትዮጵያ መሪዎችም በአፍርሶ መስራት ስለመጡ ነው። ብዙውን ጊዜ የኢትዮጵያ መሪዎች በፖለቲካው ዘርፍ አፍርሶ ሰሪዎች ናቸው። አንዱ መሪ ወድቆ ሌላኛው መሪ ሲተካ የተጀመረውን አስቀጥሎ ከግብ ከማድረስ ይልቅ የተጀመረውን አቋርጦ ከዜሮ የመጀመር ልማድ አለው። የአፍርሶ ሰሪነት አሁን ታሪክ መሆን አለበት። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሪዎች የአፍርሶ ሰሪነት ታሪክ ተቀይሯል። ምነው በሌሎች ነገሮችም እንዲህ አይነት የትውልድ ቅብብሎች ተፈጥሮ ታሪክ በተቀየረ የሚሉ ብዙዎች ናቸው። በግድቡ ጉዳይ ከሀሳቡ ጀምሮ መናበብ አለም። ግድቡን ለመገደብ ጥናት በማስጠናት ቀዳማዊ አጤ ኃይለ ሥላሴ እንዳስጀመሩት ይታመናል። የተጀመረውን የሚጨርስ ትውልድ መጥቷል። ደርግ ንጉሱ የጀመሩትን ታላቅ ፕሮጀክት ለማስቀጠል ሞከረም። ሙከራው ግን አልተሳካም። ኢህአዴግ መጣና የደርግና የንጉሱን ሀሳብ መሬት ላይ አወረደው። በዚሁ መሰረት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጀመረም። የተጀመረውን ግድብ ብልጽግና ጨረሰው። ከ14 ዓመታት ለአስጨራሽ ትግል በኋላ ግድቡ ተጠናቀቀም። መጠናቀቁን ተከትሎ የትውልድ ቅብብሎሹ በድል የሚተረክ ሆኗል። ጃንሆይና ግድቡ። ስለ ግድቡ ሲነሳ ከሚታወሱ መሪዎች መካከል ቀዳማዊ አጤ ኃይለሥላሴ አንደኛው ናቸው። ጃንሆይ ከአሜሪካና ከግብፅ እንዲሁም ከሱዳን ጋር ከወዳጅነት ወደ ባላንጣነት ያመሩት በአባይ ወንዝ ላይ ታላቅ ፕሮጀክት ለመገንባት ጥናት ሲያስጠኑ ነው። ጥናቱን የሰራው United States Bureau of Reclamation የተባለ የአሜሪካ ኩባንያ ነው። ከዚህ ጥናት በኋላ ንጉሱ ግድቡን ለመገንባት በጀት ያዙ። በወቅቱ 10 ሚሊዮን የአሜሪካ ዶላር ወጪ አድርገው ነበረም። ይህን ተከትሎ አይኤምኤፍ ግንባታውን ለማስጀመር 130 ሚሊዮን የአሜሪካ ዶላር በመበጀት ድጋፍ ለማድረግ ጠይቆ ነበረም። ጃንሆይ ግን አልተቀበሉትም። ግድቡ በኢትዮጵያ ሀብትና ንብረት ብቻ እንዲገነባ ፈልገዋል። ያም ሆኖ ጃንሆይ እንዳሰቡት አልሆነም። የጀመሩትን ፕሮጀክት ለማቆም ተገደዱ። ከአሜሪካ ባሻገር ግብጽ ፍላጎቷ ባይሳካም የአባይን ውሃ ከሱዳን ጋር ተስማምታ ለግሏ ለማድረግ የጀመረችው የተቀናጀ ሴራ በንጉሱ ላይ ተጽዕኖ ፈጥሯል። ነገር ግን የንጉሱ እቅድ የረጅም ጊዜ ስለነበር እርሳቸው ባያሳኩትም መጪው ትውልድ እንደሚያሳካው እምነቱ ነበራቸው። በእርግጥም ንጉሱ ተስፋ እንዳደረጉት ተተኪው ትውልድ ቁጭት አድሮበት የግድቡን ግንባታ ሂደት በቅብብሎሽ እዚህ አድርሶታል። ኮሎኔል መንግስቱና ግድቡ። የንጉሱን ፍጻሜ ተከትሎ ወደ ስልጣን የመጡት ኮሎኔል መንግስቱ ኃይለማርያም ናቸው። መንግስቱም በአባይ ወንዝ ላይ የተጀመረውን ፕሮጀክት ለማስቀጠል ሁለቴ አላሰቡም። ነገር ግን በአባይ ጉዳይ ከግብጽ ትይዩ ሴረኛ የሆነችው አሜሪካ በመንግስቱ ላይ ቀላል የማይባል ተጽዕኖ ፈጠረች። መጀመሪያ ኮሎኔል መንግስቱ ወደ ስልጣን በመጡ 3 ዓመታት ውስጥ አሜሪካ ለማግባባት ሞከረች። ሙከራዋም ተሳካላት። መንግስቱን አሳምና ወዳጅነታችንን ለማጎልበት በአባይ ወንዝ ላይ ግድብ እንስራላችሁ አለች። ከዋናው ግድብ አስቀድሞ የጣና በለስ ፕሮጀክት ተጀመረም። በዚህ ምክንያት የኮሎኔል መንግስቱ ኃይለማርያም መንግስት ከአሜሪካ ጋር ያለውን ግንኙነት አጠናከረም። ግንኙነታቸው የሻከረው ጃንሆይ የጀመሩትን የአባይ ግድብ ግንባታ ፕሮጀክት ለማስቀጠል ወጥነው የተነሱ ወቅት ነው። በተለይ በዚያድ ባሬ ወረራ የአሜሪካና የደርግ ግንኙነት መበላሸቱ በግልጽ የታየ ነበረም። አሜሪካ ሶማሊያን ስትደግፍ ደርግ ከአሜሪካ ጋር ወዳጅነቱን አሻክሮ ሌላ የፖለቲካ ወዳጅ ፈለገም። እንዲህ እንዲያ እያለ የደርግ ፍጻሜ ደረሰም። ስለዚህ የግድቡ ግንባታ በሁለት መንግስት ዕድሜ ማለትም በንጉሱና በደርግ ተሞክሮ ሳይሳካ ቀረም። መለስና ግድቡ።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአባይ ግድብ ጉዳይ ቀዳማዊ አጤ ኃይለሥላሴና ኮሎኔል መንግስቱ ኃይለማርያም የገጠማቸው ፈተና ገጥሟቸዋል። አሜሪካ ከጃንሆይ ጀምሮ ከግብጽ ብሰው ነበርና መለስ ወደ ስልጣን በመጡ ወቅት ያቀረበችላቸው ጥያቄ ከመንግስቱ ጋር ተመሳሳይ ነበረም። አሜሪካ መለስን የጠየቀችው በአባይ ወንዝ ላይ ምን አጀንዳ አለ በሚል ነበረም። የመለስ ምላሽ በአባይ ወንዝ ላይ ምንም አይነት ፕሮጀክት አልሰራም የሚል ነበረም። ይህን ተከትሎ አሜሪካ በደርግ የጀመረችውን ፕሮጀክት በኢህአዴግ ቀጥለዋለች። በጣና በለስ ፕሮጀክት የተጀመረው ትንቅንቅ ቀጠለም። በሂደት ግን መለስ አቋማቸውን ቀየሩ። ንጉሱና ደርግ ሞክረው ያላሳኩትን ግድብ ለመገንባት ቆርጠው ተነሱ። ግብጽ በ Arab Spring ስጋት ላይ ስትወድቅ መለስ አጋጣሚውን ተጠቀሙበትና ታላቁን የኢትዮጵያ ህዳሴ ግድብ አስጀመሩት። መሐንዲሶቹም እኛው፣ የገንዘብ ምንጮቹም እኛው፣ ገንቢዎቹም እኛው ነን አሉ። በጠላቶች የበዛ ዛቻ ሳይበገሩ የመሰረት ድንጋይ ጥለው ስራውን አስጀመሩት። ከዚያ በኋላ ኢትዮጵያውያን የጋራ ትግል በታላቅ ጀብድ ቀጠለም። የግድቡ ግንባታ መጀመርን ተከትሎ ኢንጂነር ስመኘው በቀለ አስደናቂ አሻራ አሳረፉ። የግድቡ ተደራዳሪዎችም አስደናቂ ትግል አድርገዋል። የግብፅን ሴራ እየተከታተሉ ታግለዋል። በዲፕሎማሲው ዘርፍ ደከመኝ ሰለቸኝ ሳይሉ በሁሉም መድረክ ተሟግተዋል። በመጨረሻም አብይና ግድቡ። ጠቅላይ ሚኒስትር አብይ አህመድ ለ14 ዓመታት ትውልድ በቅብብሎሽ ተጋድሎ ያደረገበትን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ አብሳሪ ሆነዋል። ጠቅላይ ሚኒስትሩ ከደረሱበት የግድቡ ግንባታ ጊዜ ጀምሮ ውስብስብ ችግሮች ነበሩ። የግብጽ የበዛ ዛቻና የአሜሪካ ተጽዕኖ በተለይም የፕሬዚደንት ዶናልድ ትራምፕ አግላይ አቋም ጫና ፈጥሮባቸው ነበረም። ግድቡ ሙሉ ለሙሉ ተጠናቆ በቀጣይ መስከረም ወር አጋማሽ እንደሚመረቅ ይጠበቃል። በቅርቡም ለግብጽና ለሱዳን መሪዎች ለግድቡ ምርቃት ግብዣ ማቅረባቸው ይታወሳል። ግብዣውን ተከትሎ ግብጽ በአይነቱ የተለየ ዘመቻ ብትከፍትም ያሳካቸው ነገር የለም። የናይል ወንዝ 85% የሆነውን የውሃ መጠን ድርሻ በሚገብረው አባይ ወንዝ ላይ የተገነባው ግድብ ተጠናቋል። ግዙፉ የኃይል ማመንጫ ግድብ ከሱዳን ጋር ከሚዋሰነው ድንበር በስተደቡብ 30 ኪሎ ሜትር ርቀት ላይ ይገኛል። ከ1.6 ኪሎ ሜትር በላይ እርዝማኔና 145 ሜትር ከፍታ አለው። ታላቁ የህዳሴ ግድብ የተገነባው በአገሪቷና በህዝቡ አንጡራ ሀብት ነው። ይህ ዋጋ የተከፈለበት ታላቅ ግድብ ከምርቃቱ በኋላ በጨለማ ውስጥ ያለው 60% የሚሆነው የኢትዮጵያ ሕዝብ የኤሌክትሪክ ኃይል ሽፋን እንዲያገኝ የሚያስችል ነው። ከዚህ ባሻገር ከላይ በመግቢያው እንደተመለከትነው የአንድነት ጉዳይ በታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅ ምክንያት የመጠናከር እድል አለው። በእርግጥ በአሁኑ ሰዓት ኢትዮጵያ ያለችበት ሁናቴ እጅግ በጣም ውስብስብ ነው። አንድ የነበረው ሕዝብ በብሔር በፖለቲካ ምክንያት አንድነቱ በብዙ እየተፈተነ ነው። የእርስ በርስ ግጭቶችም አሉ። ይህ ችግር ባይኖር የግድቡ መጠናቀቅ ከዚህም በላይ ትኩረት የሚስብ ታላቅ የዲፕሎማሲ ጀብድ የተፈጸመበት ለመሆኑ ሁሉም የሚረዳው ይሆን ነበረም። እንዲያም ሆኖ የኢትዮጵያ ህዳሴ ግድብ መጠናቀቅ ያስመዘገበችው ድል አህጉራዊ ብቻ ሳይሆን ዓለም አቀፋዊ ጭምር ነው። ግድቡ ለኢትዮጵያ ድል ነው። ለኢትዮጵያ ሕዝብ ብሔራዊ ድል፣ ብሔራዊ አርማ ነው። ህዳሴ ግድቡ ተጀምሮ እስኪያልቅ የህይወት መስዋዕትነት ተከፍሏል። ለእነርሱ ክብርና ምስጋና ይድረሳቸው። የግድቡ በስኬት መጠናቀቅ ዋጋ የከፈሉትን ጀግኖች እንዲታሰቡ ያደርጋል። የግድቡ በስኬት መጠናቀቅ አንዱ የዲፕሎማሲው ትግል ውጤታማነት ማሳያ ተደርጎ የሚወሰድ ነው። ግድቡ ግንባታው በይፋ ከተጀመረ በፈረንጆቹ 2011 ብርቱ ትግል ተደርጎበታል። ግድቡ ከአሜሪካም ከግብፅም ከሱዳንም የመጣው ጫና የበረታ ስለመሆኑ ብዙዎች የሚያስታውሱት ነው። በዋነኝነት በቋሚነት የዘለቀው ፍልሚያ 2-1 ነው። ግብፅና ሱዳን ኢትዮጵያን ታግለዋል። ታግለው አላሸነፉም። በግድቡ ጉዳይ የሶስቱ ሀገራት ያላባራ ውዝግብ ያልተዘገበበት ጊዜ የለም። ኢትዮጵያ፣ ግብፅና ሱዳን ከባድ ውዝግብ ውስጥ የገቡትና አለመግባባታቸው አደባባይ ላይ የዋለው ከመጀመሪያው ስምምነት አንስቶ ነው። የመጀመሪያው ስምምነት የተፈረመው ኢትዮጵያ ባልነበረችበት ነው። ግብጽ ዛሬም ድረስ የምታነሳው ስምምነት ኢትዮጵያ ያልተቀበለችውን ነው። ኢትዮጵያ ባልነበረችበት የተፈረመው በተደጋጋሚ የቅኝ ግዛት ስምምነት ተብሎ የሚጠራው ነው። የፈረንጆቹ 1929 እና 1959 በናይል ላይ የተደረሱት ስምምነቶች ሱዳንና ግብፅን በወንዙ ድርሻ ላይ የበላይነት መብት እየሰጠ ነበረም። ኢትዮጵያ ይህን ስምምነት አልተቀበለችውም። የላይኛው ተፋሰስ ሀገራት በወንዙ ላይ ፕሮጀክቶችን ካሰቡ ከውሃ ድርሻቸው የመንፈግ መብት እየሰጠ ስለሆነ ይህንን በግልጽ ሞግታለች። ከ85% በላይ የአባይ ውሃን የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ ነው በማለት ሞግታለች። በእነዚህ ስምምነቶች መተዳደር የለብኝም በማለት ግድቡን አጠናቃ ልታስመርቀው ነው። የፊታችን መስከረም ኢትዮጵያ በታላቅ ድል የምታስመርቀው ግድብ በአፍሪቃ ትልቁ የሃይድሮ ኤሌክትሪክ ኃይል ማመንጫ ነው። ግድቡ ይመረቃል መባሉን ተከትሎ ግብጽ ከፍተኛ የሆነ ዘመቻ ከፍታለች። ዘመቻው ተጠናክሮ በቀጠለበት በዚህን ወቅት ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራ ሙሉ ለሙሉ ተጠናቆ ተርባይኖቹ ተተክለዋል። ይህ ለኢትዮጵያና ለኢትዮጵያውያን ታላቅ የምስራች ነው።